ተመልካቾቻችን፣ አሁን የምንገኘው እንግዲህ በሀረሪ ክልል የሀረሪ ባህላዊ ቤት ውስጥ ነው የምንገኘው። እዚህ ደግሞ አንድ ምክንያት ይዞን መጥቷል። ዛሬ ላይ የሸዋሊድ በዓል እየተከበረም ነው የሚገኘው። ሸዋሊድ እንደሚታወቀው ወጣቶች በነጻነት ለፍቅር የሚጠያየቁበት፣ የሚፈቃቀዱበት ወቅት እንደሆነ ይነገራልና በዚህ አግባብ የመጡ ሁለት የስራ ባልደረቦች ነገር ግን የዛሬ ዓመት ሲመጡ እንዲሆናል ብሎ አልጠበቁም ነበር። አሁን ሆኖ ጎጆ ቀልሰዋልና ከነሱ ጋር ጥቂት ቆይታ እናደርጋለን። ከአባወራው ይጀምራል።
ሸዋሊድ ምን እንደሆነ በራሳችንም መንገድ እንዲሁ እንገልጽ ነበርና ከዛ አንጻር ወጣቶች በተለይም ያላገቡ ወጣት ወንድና ሴቶች የሚተጫጩበት መድረክ ነው። እሱ አንድ ያስገርመን ነበር፣ እናወራበት ነበር ምናምን ነገር ግን እንደዚህ ይሆናል ብለን አልገመትንም። እዚህ የተጀመረው ነገር ምናልባት ሸገር ላይ፣ አዲስ አበባ ላይ ወደ ላቀ ምዕራፍ እንዲሸጋገር እድል ከፍቷል ሸዋሊድ።
ምናልባት ወደ ያስሚን ከመሄዴ በፊት አንድ ጉዳይ ላንሳ። ለእሷ በዛ አያይዤ ልጠይቃት ስለፈለኩ ነው። የዛሬ ዓመት ክብረ በዓሉ ላይ የተነሳችሁት የሆነ ፎቶ ነበር፣ አነጋጋሪ ነበር ያ ፎቶና ዘንበል ብሎ ነው የሚያይሽ። ከስር ያሉ comment ኦችን የተመለከትኩ ነበርና አስተያየት የሆነ ነገር አለው የሚል የተለያዩ ሀሳቦች አሉበትና እስኪ እንዴት ነበር እስኪ?
አጋጣሚ ሆኖ እንዲሁ የሀረር ባህል ልብስ ለብሼ እሱም የኮፍያውን የሀረር ኮፍያ አድርጎ ፎቶ ተነሳን። ምንም intention አልነበረውም። ያው ለፎቶ ሲባል የምታደርገው የፎቶ አይነት አለ ለማስታወሻ ያህል እሱን በማሰብ ተነሳን እንጂ በዛ ሰዓት ምንም አይነት ትውውቅ ማለት ከስራ የዘለለ ትውውቅ ፍላጎት ምንም አልነበረም።
ከዛ በኋላ ወደ አዲስ አበባ ስራችሁን ጨርሳችሁ ተመለሳችሁና የመገናኘቱ የመቀራረቡ ሂደትስ ምን መልክ ነበረው?
ሀረር መልስ እኔም የራሴ የአረብኛ ቋንቋ ፕሮግራሞች ነበሩኝና በሱ ስም ነበረ ፋይል የተገለበጠው። በዛ ምክንያት እደውል ነበረ። በእርግጥ ፋይሉ የት ነው፣ ምን ቀን ላይ ነው ያለው የሚለውን፣ ማንን ስማቸውን ምናምን የሚለውን በተለያየ ቀን እደውል ነበረ። ያው በዛ ምክንያት እሱም ቀጠለበት። ከዛ በኋላ ላይ ያው ከጊዜ በኋላ በእርግጥ ልክ እንደተመለስን በመሀል ላይ ከስራ ጫና ጋር ብዙም አትገናኝም። ያው የኛ ስራ በዓልም ምንም ምንም አይለይም እና ሁሌም ስራ ላይ ስለምትሆን ብዙም ሰዓታችን እንትን አላልንም። ግን ከጊዜ በኋላ እየተዋወቅን የበለጠ እየተቀራረብን አብረን ጊዜ እያሳለፍን መተዋወቅ ተጀመረና በአጭር ጊዜ ውስጥ ወስነን ወደ ኒካህ መጥተናል።
እዚህ ደረጃ እንደርሳለን ብላችሁ አስባችሁ ነበር?
በፍጹም እንደዛ አላስብንም። በዲናችን ወይም በእምነታችን የፍቅር ግንኙነት ወይ በጋራ የሆኑ ጊዜዎችን ማሳለፍ ብዙም የሚበረታታ አይደለም፣ አይፈቀድምም። ከዛ አንጻር ከተፈቃቀድክ ቀጥታ ወደ ስነ ስርዓቱ ነው የምትገባው። ሀላል የማድረግ እሷ ለአንተ የተፈቀደች የኒካ ስነ ስርዓት ማለት ነው የምትፈጽመውና ከዛ አንጻር ቶሎ መግባባት ላይ የደረስነው። ሸዋሊድ ከመተዋወቅም በላይ እንድንጠናና እድል የፈጠረ ይመስለኛል።
በመሀላችን ጥንካሬም የታየበት፣ ጽናትን ያየንበት፣ የቤተሰብን ፍቅር ያጠነከርንበት፣ እሱም responsibility ተቀብሎ ያው ቀጥታ ከባል ወደ አባት የሄደበት ሁኔታዎች ነበሩና አልሐምዱሊላህ ጥሩ አጋጣሚ ነው ሸዋሊድ።
የተዋወቅነው ትዳርም የመሰረትነው በዚህ ሸዋሊድ ላይ በጀመረ ትውውቅ ነውና ከዚህ በኋላ ሸዋሊድን እንቀራለን ብለን አናስብም። አሁንም በስራ ሳይሆን የአንድ የሸዋሊድ ክብረ በዓል ተጋባዥ እንግዶች ሆነን የመጣ ነውና ያ አላገባህም።
ስንመጣ
ከዛ አንጻር በዚህ ደግሞ ሸዋሊድ የሃይማኖት ልዩነት የለም፣ ሁሉም ሰው መጥቶ የሚያከብረው ነውና ምናልባት ለአንተ ፊት የምታረግ ታገኛለህ። መልካም እድል ብለናል። እንግዲህ
እጠብቃለሁ። እንግዲህ ወደ ተመልካቾቻችን እንግዲህ ከባልደረቦቻችን ጋር የነበረን ቆይታ ይህን ይመስላል። ቀጣዩ ዓመት ላይ ደግሞ በልጅ ተባርከው ልጅ ይዘው እንደሚመጡ ተስፋ አደርጋለሁ። ስለነበረን ጊዜ ከልብ አመሰግናለሁ። መልካም በዓል፣ መልካም ሸዋሊድ።